ሰላም ጤና ይስጥልን። እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን፣ ጥበብ በፋና ተጀመረ። ትዕግስት በጋሻው ነኝ። ጥበብ በፋና የሚሰሩ እጆች ጥበበኞች ናቸው ይላል። ጥበበኞች ደግሞ በጥበብ በፋና ይጋበዛሉ፣ ተሞክሯቸውን ለተመልካቾች በተለያየ መንገድ ያካፍላሉ። ለዛሬም አንድ ጥበቡን የሚያካፍለን እንግዳ ጋብዘናል። ይሄ እንግዳ ዲጄ ነው። ዲጄ አሮን ከበደ ይባላል። ዲጄ እየተባለ በተለያዩ መገናኛ ብዙኃን ስለ ዲጄዎች ሲወራ እናንተ ጋር ያለው ስሜት ምንድን ነው? ስለ ዲጄነትስ ምን ያክል ታውቃላችሁ? ዓለም ላይ ምን ያክል የተከበረ ሙያ ነው ዲጄነት? እስካሁንስ ባለው ነገር ምን የተለያዩ ነገሮች ተሰርተዋል በሀገራችን ነባራዊ ሁኔታ? እነኝህንና ሌሎች ጨዋታዎችን ከዲጄ አሮን ከበደ ጋር እየተወያየን እንቆያለን። በነገራችን ላይ የኢትዮጵያ ዲጄዎች ማህበር ፕሬዝዳንት ነው ዲጄ አሮን። ከእሱ ጋር የሚኖረንን ቆይታ ተጋበዙልን። ወደ ቆይታ ይሄዳለሁ። በቅድሚያ ጥሪያችንን አክብረህ እዚህ ስቱዲዮ ስለመጣ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
ሁልጊዜ እንደምንለው እንግዲህ ለየት ያሉ ስሞች ሲያጋጥሙ ምን ማለት ነው እንላለን። ስምህን አስተዋውቀን እስቲ።
ስሜ ያው የመጽሐፍ ቅዱስ ቃል ነው። የመጀመሪያው ካህን ነው፣ የሙሴ ወንድም፣ ለሙሴ አንደበት የነበረው የሙሴ ወንድም አሮን ነው። እስራኤልን ከግብጽ በረሃ ያወጧቸው ካህን አሮን እሱ ነው ማለት ነው።
ጥሩ። በእግረ መንገድ ልክ እንደዚህ ሀሳቦችን እውቀቶችን ስንጋራ ጥሩ ነው በቆይታችን። በድጋሚ አመሰግናለሁ። በዋነኝነት ስለ ዲጄነት፣ ስለ ኢትዮጵያ ዲጄዎች ስላሉብን የምትሏቸው ፈተናዎች፣ ተስፋዎች ማውራት እንፈልጋለን በዛሬው ቆይታችን። ያው ያለፉት ጊዜያቶች ጥሩ እንዳልነበሩ እንገምታለን። በተለይ ለዲጄዎች ድንገት የመጣ ዱብዳ ነው የኮሮና ወረርሽኝ። ሁሉም ነገር ዝግ ነበረ። ሁሉም ሰው ጭምት ነበር በየቤቱ። እንዴት አለፈ?
እንደ ማንኛውም ኢትዮጵያዊ ትንሽ አስቸጋሪ ጊዜ ነበረ። በተለይ ደግሞ ለዲጄው ያው ስራውንም ስላጣ የነበረው ግን አልፏል። እንግዲህ ጊዜዎቹ ችግር ላይ ቢሆን በጣም ችግር ቢኖርብንም ግን አልፏል ማለት በግል ራሱ የምትሰሪው ነገር እንዳይሆን ብዙ ነገሮች አስቸጋሪ ስለነበሩ ትንሽ ችግር ላይ ነበር። ግን ያው እንደ ማንኛውም ኢትዮጵያ አልፈነዋል።
በስርህ በጣም ብዙ ጓደኞች የሙያ አጋሮች ይኖራሉ ብዬ ስለማስብ እንደው ህይወቱን በደንብ ዞር ብለን እንመልከተው። ምክንያቱም አንዳንዴ ሳንተዋወቅ ስንቀር በሙያ እንዴት ነበረ በጉዳት ያለፉት የሚለውንም በደንብ ሳናወራው ልናልፍ እንችላለን። ምን አይነት ችግር ውስጥ ነበር ያለፋችሁት?
ችግሩ ያው እንደምታውቂው ክለብ በሙሉ ተዘግቷል። ዋናው ተጠቂ ያደረገን ያው ክለብም ዝግ ነው፣ ሰርግም አይሰራም ነበረ። ስለዚህ በእነዚህ ነገሮች ላይ በጣም ችግር ተፈጥሮ ነበረ። የተወሰነ ቤት ውስጥ ለመስራት ሙከራ የሚያደርጉ አሉ። ማለት በዩቲዩብ ላይ፣ ኦንላይን ላይ፣ ዩቲዩብ ላይም ስትገቢ በጣም ችግር አለ። ማለት copyright claim ስላለው ዩቲዩብ በአንድ ጊዜ አጫውተሽ live አጫውተሽ ወዲያው መደምሰስ አለብሽ ወይ delete ማድረግ አለብሽ። ስለዚህ እሱ ላይ አስቸጋሪ ነበር። ብቻ በጣም ችግር ነበር፣ ትልቅ ችግር ነበረ። ማለቴ ክለቡም ስራው ቆሟል። ምንም አብዛኛው ወጣት ነው፣ ትዳር የያዘበት ነው። አብዛኛው የቤት ኪራይ ላይ ነው የሚኖረው ምናምን። ስለዚህ አስቸጋሪ ነበር። ያው ግን ያው ተወጥተኗል ማለት ወጣቱ ከእርዳታ ያለፈ ወጣት ነው ማለት ያው ራሱ ስራ ፈጣሪ ስለሆነ ብዙም ችግሩን ሳይሆን ያጎላው ራሱን በሌላም ስራ ላይ ሆኖ የእነዚህን ችግሮች ማለፍ ነበረ። አብዛኛዎቹ የራሳቸውን ስራ ፈጥሮ ሰርተዋል። የተወሰኑት ደግሞ ቤተሰቦቻቸው ጋር ገብተዋል።
ምክንያቱም አሁን ሌላ ዓለም ላይ ቢሆን ስለ ኑሮን መቋቋም አናወራም በእናንተ ሙያ ውስጥ ለዛው እንደውም ለሌላው ተርፋችኋል ወይ በሚልም ልናወራው ይገባ ነበረ። ሌላ ችግርን መወጫ መንገድ ብላችሁ ያሰባችሁት ነገር ውስጥ ነበራችሁ? ለምሳሌ ከሙያችሁ ውጭ ሊሆን ይችላል፣ ወይም ኮረናውም እንዳለ ሆኖ ግን በዚህ መንገድ ሰርተን አገልግለን ደግሞ ገንዘብ ማግኘት እንችላለን የሚል እንደ እቅድ ሁለት የተጠቀማችሁት ነገር ከነበረ።
አዎ እንዳልኩሽ የተወሰኑ ዲጄዎች የዩቲዩብ ላይ ተጠቀሙ አሉ። ስፖንሰር እያደረጉ ስፖንሰር እያገኙ እያስተላለፉ የሰሩ ልጆች አሉ። የተወሰኑ ልጆች ደግሞ ሰርግ ላይ የሚሰሩ የነበሩት ወደ ሌላ ስራ እንትን ብለዋል፣ shift አድርገዋል። እና ማለት ሙዚቃም collection እየሰሩ የሚሸጡ ነበሩ። ሙዚቃ ኦንላይን እንትን የሚያደርጉ ነበር፣ የሚሸጡ ነበሩና በአብዛኛው እንዳልኩሽ ነው። አሁን ለምሳሌ በሰርግ በኩል ያሉ ዲጄዎች ያው ወደ ሌላ shift፣ ወደ decor፣ ወደ ሌላ ነገር ሰርቶ አበባን አንድ ላይ በመስራት deliver በማድረግ የሰሩ አሉ። በዚህኛው በክለብ ዲጄዎች እንዳልኩሽ ደግሞ አብዛኛዎቹ ወደ ዩቲዩብ ላይ በመስራት ነው ጊዜውን ያሳለፉት። የተወሰኑት ደግሞ ሌላ ስራ ላይ ተሰማርተዋል።
ምን አስተማራችሁ ግን ይሄ ጊዜ? እንደው ተሰብሰብ ብላችሁ ስታወሩ ወይም ሀሳብ ስትለዋወጡ ምን አስተማራችሁ? እንደ ሙያችሁ ብዙ ሰው በየዘርፉ የሆነ ነገር ተማርን እያለ ያለበት ጊዜ ነው።
አዎ፣ ማለት entertainment ነው እና ስለዚህ ትንሽ fun ይበዛዋል። Plus ደግሞ ገንዘቡን አትይዥው፣ ያው ሁሌም entertainment ላይ ስላለሽ ገንዘቡ ሁሌ ያለ ብለሽ ነው የምታስቢው። ስለዚህ አንድ ያው ገንዘብን መያዝ እንዳለብሽ ነው። ሁለተኛ ደግሞ ተጨማሪ ስራ ሊኖርሽ ይገባል ወይ ተጨማሪ ሙያ ሊኖርሽ ይገባል። ለምን እንዳልኩሽ ነው። አሁን already የኛ ከዲጄነት በኋላ ፕሮዲውሰርነት ነው የምንገባው፣ produce ማድረግ ነው። ስለዚህ ወደ ፕሮዲውሰርነት አብዛኛው ሰው ገፍቶታል። ማለት ሙዚቃ instrument ኦቹን እያንዳንዱን ያለውን ነገር መስራት ማለት ነው። ወደ ሙዚቃው ይገባል። Finally የዲጄው መጨረሻ ፕሮዲውሰር መሆን ነው፣ አቀናባሪ መሆን ማለት ነው። አሁን አብዛኛዎቹ ወደ ማቀናበር፣ ወደ ራሳቸው ሙዚቃም እየገቡ ነው። ስለዚህ ያው ሁለተኛ ሙያ መያዝ ወይ ደግሞ ሁለተኛ ስራ መፍጠር ነው። እንዳልኩሽ ግን ሙያው ትልቅ ሙያ ነው። በጣም ትልቅ ገንዘብ የሚያስገባ ነው በሌላ ዓለም ላይ። ስለዚህ በሙያው መቀጠል ነው አብዛኛው ፍላጎቱ። ግን አሁን እንዳለው ከሀገሪቷ ሁኔታ ውስጥ ከነበረው የበሽታውም ሁኔታ ያው ተጠባባቂ አንድ ስራ ሁሉም አስቧል።
ሌላው እንግዲህ ወደ ማህበራችሁ እንምጣና ማህበራችሁ እንዴት ተቋቋመ? የኢትዮጵያ ዲጄዎች ማህበር ነው። በምን ምክንያት ነበር ያቋቋማችሁት?
ምክንያቱ ያው መጀመሪያ ላይ መቋቋም እናስብ ነበረ። ግን ትልቁ ነገር የሆነ time ላይ በሬዲዮ ዲጄዎች ወንጀለኞች ናቸው የሚባል ነገር ተፈጠረ። ያ ነገር በጣም አበሳጨን። ያው እንቅስቃሴ ላይ ነበረ፣ ማህበሩ እንቅስቃሴ ነበረ። ያው ትንሽ የህጉ ክፍተት ነበረው። የዚህ የሙዚቃው ህግ የወጣው ከዋኙ ወይም ድምፃዊው አንድ ዘፈን ሲያወጣ አልበም፣ ይህን አልበም ከ20 ሰው በላይ ከሆነ ማስፈቀድ አለበት። አንድ ሙዚቃውን ማጫወት ያለበት ዲጄ የሚሆን ሌላም፣ አንቺ ራስሽ ቤትሽ ውስጥ ልደት ብታረጊ ለዛ ለሙዚቃ ለምታዘፍኙ ማስፈቀድ አለብሽ የሚል ነበረ። ክፍተት ነበረው ህጉ። አሁን ነው ያው royalty መጥቶ የተስተካከለውና የዛን ሰዓት እኛን እያስፈቀዱ አይደለም የሚሰሩት በሚል፣ ወንጀለኛ ነው በሚል አገር አቀፍ ሆኖ እኛን ለማስቆም ተሞክሮ ነበረ። ያው finally እኛም በማህበር ተደራጀን፣ እኛም መብታችንን ጠየቅን። ያው በመሀል ያው ማስታረቅ ውስጥ ገቡ ማለት ነው። ስለዚህ በዛ የተነሳ ነው። ሌላው ደግሞ ትልቁ ነገር የገጠመን እክል የነበረው ልክ ፍቃድ ለማውጣት ስንሄድ ማህበራት ማደራጃ የዛን ሰዓት ህጉ አንድና አንድ የተቀመጠው የሙያ ማህበር ከሆነ ፍቃድ እንትን ያስፈልጋል፣ የትምህርት ነገር ያስፈልገዋል። እኛ ሀገር ደግሞ እንደምታውቂው በሙሉ በልምድ ነው ያገኘነው። ስለዚህ በልምድ አግኝተን ስለነበረ እነዛ ሁሉ ነገሮች እኛ ውስጥ ስለነበሩ ያው አንድ የሙያ ማህበር ሲመሰረት ሁለት ነገር ነው ትልቁ ዋናው ሙያተኛውንና ሙያውን ማስከበር ነው ዋናው ነገር። ሌላው ተቀጣይ ናቸው። ትልቁ ነገር በዛ ሙያ ላይ ያለው ሰው ሙያተኛው እንዲከበር ነው፣ plus ሙያውን እንዲታወቅ እንዲከበር ነው። ስለዚህ ያን አድርገን ተመሰረተ ማለት ነው።
ምን ያክል ዲጄዎች አሉ ማለት ነው በማህበራችሁ ስር?
Almost አሁን 2000 ናቸው የተመዘገቡት።
2000። እንቀጥላለን ጨዋታችንን ዲጄ አሮን። ተመልካቾቻችን ጥበብ በፋናን ከኛ ጋር ሆናችሁ እየተከታተላችሁ ዘና እያላችሁ አብራችሁን ስላላችሁ በጣም እናመሰግናለን። ካፍታ ቆይታ በኋላ እንመለስ።